እገሌ አያውቅም መባልን እንፈራለን።
በጣም።
ስለዚህ በስሜት መብሰል ማለት ምንድን ነው ስትይ፣ እገሌ እንዲህ አለኝ ብዬ የምፈራ ከሆነ እዛ ውስጥ የፍርሃት ስሜት አለ አይደል? ፍርሃቱ ላይ ለመከበር የመፈለግ ነገር አለ፣ የማስመሰል ነገር አለ። ስለዚህ ተሽቀዳድሞ አለው የማለት መንፈስ ታያለሽ። ወደ ግፊያው የሚያመጣን ያለ ግን መብሰል ሲሆንስ የምታውቂው ድረስ ታውቂያለሽ። ያለሽን ብቻ ነው መሆን የምትችይው። ለምሳሌ ያለሽን ብቻ መሆን ከቻለሽ ሰፈርሽን ታሳጥሪያለሽ። ኢብኑ ሲና የሚባለው ደግሞ እንዳለ አቪሴና ለሶስት ይከፍለዋል የሰው ልጅ። ቆንጆ ነው እሱ። እጽዋት የሚባል ሰው አለ።
ሰውን በሶስት መልኩ ከፈለው። አንደኛው እጽዋት።
እጽዋት ነው። ሁለተኛው እንስሳ ነው አለ።
እንስሳ።
ሶስተኛው ነው ሰው አለ። እጽዋት የሚባለው ሰው ምን አይነት ሰው ነው? ሂድ፣ እሺ፣ ቁጭ በል፣ እሺ። አሁን ዛፍ እኮ ሰጂ ህይወት አለ። አይናገርም፣ አይጋገርም። ያረግሽው ነው የሚሆነው። ጎባጣ ዛፍ ማድረግ ብትፈልጊ የሆነች ነገር ብታደርጊ ጎብጦ ያድጋል፣ አይቃወምሽ። ሁለተኛው እሱን ነው የፈለኩት ለስሜት አሁን ለኛ እንስሳ ሰው። ይሄ ደግሞ የእሱን ፍላጎት ብቻ ነው ያስበው፣ nothing else፣ ፍላጎቱን በኃይል። ስለዚህ እንስሳ ሰው ይለዋል፣ animal man። ሶስተኛው ሰው የሆነ ሰው ይለዋል።
ሶስተኛው
ያ ደግሞ መሰለሽ መልካምነት ምንድን ነው ጨዋታ መለኪያው በጎና እኩይ በሚባሉ ጉዳዮች ውስጥ ራሱን መዝኖ what is good። አሁን correct እና wrong አይደለም። ይሄ መልካምነትና መጥፎነት correct ምናምን የእውቀት የምናምን በእውቀት ነው፣ በቃ ስሌት ነው። ይሄ ግን መልካምነት ካለሽ በመስጠት።